ከዚህ ቀደም በጫንኳቸው ቪዲዮዎች የመረጃ ጥራትን ለማረጋገጥ የሚያስችሉ Excel ውስጥ የምናገኛቸውን መንገዶች ለማሳየት ሞክሬያለሁ። በዚህ ቪዲዮ ደግሞ ሌላ መረጃ ማጥራት የሚያስችል መንገድ አሳያችኋለሁ። ከዛ በፊት ግን እንደተለመደው ቻናሌን like፣ share፣ subscribe፣ comment በማድረግ የቻናሌ ቤተሰብ በመሆን እንድታበረታቱኝ በአክብሮት እጠይቃለሁ። እንግዲህ Excel ውስጥ ከዚህ ቀደም በተለያዩ ክፍሎች ለማሳየት እንደሞከርኩት Excel መረጃን ማረጋገጥ የሚያስችል የተለያዩ መንገዶች አሉት። ያ ደግሞ አንዱ data የሚለው insert ውስጥ ገብተን የምንመርጣቸው መንገዶች እንዳሉ ለማሳየት ሞክሬያለሁ። እንግዲህ በዛሬው አንድ ማየት የሚገባን application አለ Excel ውስጥ፣ እሱን ተጠቅመን እንዴት ማስተካከል እንችላለን የሚለውን አሳያለሁ። እንግዲህ ይሄ ለምሳሌ item ን የምንዘረዝርበት ቢሆን፣ ይሄ ደግሞ መጠንን የምንገልጽበት ቢሆን፣ እንግዲህ item ን ስንዘረዝር የ spelling ስህተቶች ሊኖሩ ይችላሉ። እነዚያ የ spelling ስህተቶች ደግሞ አጠቃላይ የ data ው ሁኔታ ላይ ስህተት ድምዳሜ እንዲኖር ሊያደርጉ ይችላሉ። ለምሳሌ አንዳንድ ሰው desktop ብሎ item መጻፍ ቢፈልግ desktop ይሄ ሊሆን ይችላል። እንደገና ደግሞ እንደ አጋጣሚ spelling ስህተት ቢያጋጥመው እና እንደዚህ ቢጽፍ አጠቃላይ data ው ላይ የሚመጣው ተጽዕኖ ከባድ ነው የሚሆነው። ሌላው ሰው ደግሞ አሁንም desktop ን ረስቶ ይሄን እንደዚህ ጽፎ ቢያስቀምጥ እንደ አጠቃላይ የ data ው መዋቅር ላይ የሚመጣው አላስፈላጊ ለውጥ መረጃውን ሊያዛባ ይችላል ማለት ነው። ስለዚህ እዚህ ላይ በጣም መጠንቀቅ የሚኖርብን አንዱ ይሄን አስረን መስጠት አለብን ማለት ነው። እነዚህን አማራጮች ሰዎች በራሳቸው ጊዜ እንዲጽፉት ሳይሆን እንዲመርጡት ብናደርግ የበለጠ የመረጃ ጥራቱን ልናረጋግጥ እንችላለን ማለት ነው። ይህን እንዴት ነው የምናደርገው ስንል የሚከተለውን ማየት ይኖርብናል ማለት ነው። እንግዲህ እንደ አጠቃላይ ይህን አማራጭ ለመስጠት የምንከተልበት መንገድ ይህን እዚህ ጋር click እናደርጋለን። እዚህ ባዶ ቦታ ላይ የመጀመሪያው ቦታ ላይ click ካደረግን በኋላ ከዚህ ቀደም እንዳየነው እዚህ data የሚለው ጋር እንሄዳለን። ከዛ እሱን click እናደርጋለን። Data ውስጥ ይሄ ቦታ ወሳኝ ነው። Data validation መረጃን እንግዲህ ማረጋገጥ የሚያስችለን የተለያዩ አማራጮች ያሉት ቦታ ነው። እሱን click አደርጋለሁ። ወሳኙ እዚህ ውስጥ የምናገኘው ሀሳብ ነው። ወሳኝ ይሄ data validation የሚለው እሱን click አደርጋለሁ። ለዛሬው የምናየው አማራጭ እንግዲህ whole number የሚለውን ከዚህ በፊት አይተናል። አሁን list ነው። እንግዲህ list እንድንወስን ነው ወሳኙ ነገር። ሁሉም ሰው እንዳይጽፍ፣ በሚፈልገው spelling እንዳይጽፍ፣ እኛ በምንፈልገው የ data structure እንዲገኝልን list የሚለውን እንመርጣለን። ከዛ በኋላ source ኡ የቱ ጋር ነው ይላል። ይሄ list የሚገኘው source የቱ ጋር ነው ይላል። እችን click አደርጋለሁ። ብዙ ጊዜ source ኣችንን ሌላ sheet ላይ ነው ማድረግ ያለበት። ከምንዘረዝረው ዝርዝር ውጭ ያለ sheet ላይ ብናስቀምጠው መልካም ነው። ምክንያቱም በስህተት delete ከተደረገ list ኡ ስለሚጠፋ ማለት ነው። እዚህ ጋር ነው ያስቀምጡት። ይሄን list select አደርጋለሁ እንዳለ list ኡን። ከዛ በኋላ enter እላለሁ። እዛ okay እላለሁ። እንግዲህ እንደምታዩት list ኡ ሲገባ በዚህን አይነት ምልክት ነው የሚመጣው። ይሄ ማለት select ስታደርጉት ይሄን አማራጭ ይመጣል። ስለዚህ በዚህ spelling ብቻ የሚጠቀሱ list ኦችን እንዲያስገቡ recommend ይደረጋል ማለት ነው። ያ ማለት የ spelling ስህተቶች አይኖሩም። እዚህ አማራጭ ላይ በገባው መሰረት ነው ሊኖር የሚችለው። ስለዚህ ይሄ ለአንዱ ነው የገባው፣ ለሁሉም ለማድረግ drag አድርገዋለሁ ማለት ነው። Drag ሳደርገው ለሁሉም ይሆናል። ስለዚህ any ቦታ click ባደርግ እነዚህ አማራጮች ይመጣሉ ማለት ነው። Any ቦታ በማንኛውም ቦታ ላይ click ባደርግ እነዚህ አማራጮች ይመጣሉ ማለት ነው። ነገር ግን እዚህ አማራጭ ላይ ራሱ ቆሜ አማራጩ ማሻሻያ ቢደረግበት፣ ለምሳሌ እዚህ ጋር book የነበረው text book በሚለው ቢሻሻል፣ text book በሚለው ቢሻሻል ምን ይመጣል? እዚህ የነበረው አማራጭ ላይ ምን ይሆናል የሚለውን ስንመለከት text book ሆኗል። እዚህ ጋር ራሱን update ያደርጋል ማለት ነው። ስለዚህ ብዙ ስራ ያቀልልናል። እዚህ ጋም እንደምታዩት textbook ሆኖ update ሆኗል። እዚህ ጋም textbook ሆኖ update ሆኗል። Shelf የሚለው ደግሞ እንደገና ለምሳሌ ball የሚለው basketball በሚለው ቢተካ፣ basketball በሚለው ቢተካ እንዴት ይመጣል የሚለውን ስንመለከት የመጀመሪያው sheet ኣችን ላይ ስንሄድ እዚህ ጋር click አድርጌ አማራጩን ስመለከት basketball የሚለው እዚህ ጋር ተተክቷል ማለት ነው። ሌላም ቦታ ቢሄድ እንደዛው basketball እዚህ ተተክቶ አገኘዋለሁ ማለት ነው። ስለዚህ ይሄ አንደኛ የምንፈልገው መረጃ እንዳያሳስቱብን ማድረግ እንችላለን። ሁለተኛ ደግሞ በምንፈልገው አማራጭ ውስጥ ብቻ መረጃው እንዲሞላ ማድረግ እንችላለን ማለት ነው። ሌላው ስንመለከት grade level ተቀምጧል። ይህን grade level እንግዲህ መጻፍ እንችላለን። ለምሳሌ ሌላ sheet ላይ ሄደን grade 1፣ grade 2፣ grade 2፣ grade 3፣ grade 4 እስከዚህ ድረስ ላድርገውና ያው ለማየት እንዲያመቸን ይሄን ለምሳሌ መጠንን ብጨምር የበለጠ ጉልህ እንዲሆን በዚህ ካስቀመጥኩ በኋላ አሁን ይሄን select እንዲያደርጉ ነው፣ grade level አሳስተው እንዳይሞሉብኝ ማለት ነው። ስለዚህ እዚህ grade level የሚለው ቦታ ላይ click አደርጋለሁ ልክ እንደቀድሞ። ከዛ data ጋር ሄዳለሁ፣ data ን click አደርጋለሁ። ከዛ data validation እዚህ ጋር click አደርጋለሁ። ከዛ data validation የሚለውን አንዴ click ካደረግኩ በኋላ እዚህ ውስጥ ገብቼ እዚህ any value የሚለውን ትቼ list እመርጣለሁ። ከዛ እዚህ ጋር የሚጠይቀኝ source ነው እያለ ያለው፣ source የት ነው ያለው፣ ዝርዝሮቹ የት ነው ያሉት የሚለው ነው። ቅድም እንዳልኳችሁ ሌላ sheet ላይ ነው ማስቀመጥ ያለብኝ። እዚህ ጋር አስቀምጫለሁ እኔ። ከዛ enter key ን keyboard ኤ ላይ እጫናለሁ። ከዛ እዚህ ጋር መጥቼ OK ን አንድ ጊዜ ነካለሁ። ስለዚህ grade level ኦቹ እንደምታዩት እንደዚህ ተቀምጠዋል። ከዚህ grade level ውጭ መሙላት አይችሉም ማለት ነው በሌላ አባባል። ስለዚህ ይህን drag አደርገዋለሁ ለሁሉም row ዎች እንዲያገለግል። እዚህ ጋርም click ስታደርጉ እነዛ row ዎች አሉ ማለት ነው። ስለዚህ በ grade ኦቹ ላይ ማሻሻያ ቢመጣ፣ grade 1 የሚለው ቀርቶ አይ ይሄ የሁለተኛ ደረጃ ነው መረጃው ማተኮር ያለበት የሚል ነገር ቢመጣ እና update ቢደረግ ይሄን ማስተካከል ይቻላል። 11 ይሄ ደግሞ 12 ነው ቢሆን በዚህ መንገድ ቢሻሻል ይሄም አብሮ ይሻሻላል ማለት ነው። እዚህ ጋር እንደምታዩት grade level አብሮ update ሆኗል። ሌላም ቦታ ሄዳችሁ click ብታደርጉ update ተደርጓል ማለት ነው። ጾታ ላይም በዛው male፣ female፣ አንዳንድ ጊዜ M F ከሚሉ እኛ fix አድርገን መስጠት እንችላለን። ልክ እንደቀድሞ data validation እንሄድና data validation ን click አድርገን ከዛ list የሚለውን መርጠን source እንጠይቅና source እዚህ ጋር እናገኛለን ጾታን። Enter keyboard ኣችን ላይ እንጫናለን። ከዛ OK ን እንነካለን። እዚህ ጋር እንደምታዩት ጾታ በዚህ አይነት መንገድ ገብቷል። ለሁሉም እንዲያገለግል ለሁሉም row ይህን select አድርጌ drag ማድረግ ነው። Drag ሳደርግ በጣም መጠንቀቅ አለብኝ፣ ጫፉን ማግኘት አለብኝ። ከዛ drag አድርጌ እዚህ ድረስ ይሄዳል ማለት ነው። ይሄን ማስተካከል እንችላለን። እዚህ አማራጭ ውስጥ እየገባን ማስተካከል እንችላለን ማለት ነው። ስለዚህ ይሄ የሚረዳን ምንድን ነው? መረጃን update አድርገን በምንፈልገው ቅርጽ መረጃውን የሚሞሉ አካላት እንዲሞሉት ያለ ስህተት እንዲያደራጁ በማድረግ መረጃ ላይ ስህተት እንዳይመጣ የምናደርግበት ሌላኛው አማራጭ ነው ማለት ነው።